በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እመቤታችን ክብር ምስጋና ይድረሳት። ቅዱስ መስቀሉ ተመሰገነ ይሁንልን። ቅዱሳን ጻድቃን ሰማዕታት ክብርና ምስጋና ይድረሳቸው። ዛሬ እንግዲህ ያው የመስቀሉን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ። ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል። በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ድርሳነ መስቀል ዘወርኀ ጥር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በጥር የሚነበብ በእግዚአብሔር ልጅ ደም የከበረ ጌታችን ኢየሱስ ክርስቶስ የተሰቀለበት የክቡር መስቀል ድርሳን ለመጻፍ እንጀምራለን። ይቅርታው ቸርነቱ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ከኢየሩሳሌም አገሮች በአንዲት ሀገር የሚኖር ስሙ ተርቢኖስ የሚባል የሚስቱም ስም እሌኒ የምትባል አንድ ነጋዴ ሰው ነበረ። እርሱም እርስ በርሳቸው ተስማምተውና ተፈቃቅረው የሚኖሩ ናቸው። ላሞችና በሬዎች፣ በጎችና ፍየሎች፣ በቅሎችና ፈረሶች፣ ግመሎችን ብዙ ጥሪት ነበራቸው። ደግሞ ወርቅ፣ ብር፣ ብዙ ቀጫጭን ልብሶች ነበሯቸው። ኃላፊና ጠፊ በሆነ በዚህ ዓለም ገንዘብ የበለጸጉ ናቸው። እንዲህ ባለ ሁኔታ የሚጣፍጡ ምግቦችን እየበሉ መዓዛቸው የሚጣፍጥ መጠጦችን እየጠጡ ነጭ ሐር አረንጓዴ ሐር በመልበስም በቀጫጭን ልብሶችም እየተሸለሙ ተርቢኖስና እሌኒ በተድላ በደስታ ብዙ ዘመናት ኖሩ። ለብዙ ወራት እንዲህ በተድላ በደስታ ሲኖሩ ባሏ ተርቢኖስ የ33 ቀን ጎዳና የሚያስኬድ ወደ ሩቅ አገር በዚያ ነግደው ገንዘባቸውን ያተርፉ ዘንድ ከአንድ ነጋዴ ጋር ለመሄድ ተነሳ። ወደ ንግድ በሄደም ጊዜ በተቆለፈና በታሸገ በንጹሕ ቤት ውስጥ እሌኒን አኖራት። በፍላጎቷ ሁሉ በማንኛውም ነገር የምታገለግላት የምትጠብቃት አንዲት አገልጋይን ሰጣት። ተርቢኖስም ከብዙዎች ነጋዴዎች ጋር ሲገዙና ሲሸጡ ገንዘባቸውን ሲያተርፉና ሲያበዙ 6 ዓመት ያህል በንግድ ቦታ ቆየ ኖረ። ገንዘባቸውንም ከቀድሞ ይልቅ በዛላቸው፣ እጥፍ ድርብ ሆነላቸው። ከዚህ በኋላ ወደ ሀገራቸው ይመለሱ ዘንድ ሁሉም ነጋዴዎች ተነስተው በመርከብ ተጫኑ። ባህሩንም ተሻግረው ወደ የብስ ወጡ። በደረቅ ምድር ላይም እየሄዱ ሳሉ እነዚያ ነጋዴዎች እርስ በርሳቸው እንዲህ ተባባሉ። የጌታችን ኢየሱስ ክርስቶስ የመስቀሉ ኃይልና አምላክን የወለደች በሁለት ወገን ድንግል የሆነች የክብርት እመቤታችን ማርያም የረድኤቷ ኃይል የእግዚአብሔርም የቸርነቱ ኃይል እየጠበቀን የባህሩ ሞገዱ ማዕበሉ ሳያሰጥመን ከገንዘባችን ሁሉ ጋር ከውሃ ውስጥ በደህና በሰላም ወጥተን እኛ ወደ ደረቅ ምድር ደርሰናል። እንደዚህም ወደ ቤታችን በገባን ጊዜ ሚስቶቻችን በእኛ ፍቅር የጸኑ ሆነው ሌላ ሳይለምዱ ሳይወዱ የጸኑ ሆነው ሲጠብቁን ብናገኛቸው ደስታችን እጥፍ ድርብ ይሆናል ተባባሉ። ተርቢኖስም ለነጋዴዎች እንዲህ አላቸው፣ እኔስ በባህርና በሞገዱ ከመስጠም ጠብቆ ያወጣኝና ከዚህ ሰዓት ያደረሰኝ የክብር ባለቤት ጌታዬ ኢየሱስ ክርስቶስን አመሰግነዋለሁ። እናንተ ስለምትሉት ነገር እኔ በሚስቴ ላይ ጥርጥር የለኝም አላቸው። ነጋዴያን ሁሉ በዚህ ነገር እርስ በርሳቸው ሲመላለሱና ሲጫወቱ አንዱ ነጋዴ ተርቢኖስን እንዲህ አለው፣ ወንድሜ ሆይ በዓለም ስላሉ ሴቶች ስለሚሰሩት አመፅና ኃጢአት እኔ ፈጽመው አደንቃለሁ፣ እጹብ እጹብም እላለሁ አለው። ተርቢኖስም ለዚህ ነጋዴ እንዲህ ብሎ መለሰለት፣ በዓለም ያሉ ሴቶች ስራቸው፣ አበሳቸው፣ ኃጢአታቸው፣ አመፃቸው ምንድን ነው አለው። ያ ነጋዴም ለተርቢኖስ እንዲህ ብሎ መለሰለት፣ እኔ ሚስቴ ከአንድ በእግዚአብሔርና በምድራዊ ንጉሥ ላይ ከአመፀ በረሃ በበረሃ ዱር ከአንበሶችና ከነብሮች ጋር ከዱር አራዊት ሁሉ ጋር ከሚኖር ሰው ጋር ኃጢአትን እንደሰራች እንደበደለችና እንዳመፀች እንዳመነዘረች ስለሰማሁ ነው አለው። ተርቢኖስም ይህን ሰምቶ ለዚያ ነጋዴ እንዲህ ብሎ መለሰለት፣ ወንድሜ ሆይ ያንተ ሚስት ግን በሃይማኖት ልብስ ስላልተሸለመች በምግባሯም ጥሩ ስላልሆነች ይህን ኃጢአት ሰራች፣ ይህንንም አመፅ አደረገች። የኔ ሚስት ግን በሃይማኖቷ የጸናች በንጽሕና ያጌጠች በምግባሯም ያማረች የተወደደች ስለሆነች ይህን ስራ አትሰራም ብሎ መለሰለት። ያም ነጋዴ ለተርቢኖስ መልሶ እንዲህ አለው፣ እኔ ወደ ቤቴ ሄጄ ሚስቴ ወዳለችበት ውስጥ ብገባና ከእርሷ ጋር ብበላ ብጠጣ ፈቃደ ሥጋዬን ሁሉ ብፈጽም ምን ትሰጠኛለህ? አለው። ተርቢኖስም ለዚያ ነጋዴ እንዲህ ብሎ መለሰለት፣ ከሚስቴ ጋር ይህን ስራ መስራት ቀርቶ በዓይኖች ፊቷን ብታይ ከታናሽነቴ እስከ ዛሬ ድረስ የደከምኩበትን ጥሪቴን ወርቄንና ብሬን እኔ እሰጥሃለሁ። አንተስ ወደ ቤትህ ሂደህ ከሚስቴ ጋር ይህን ካልሰራ ለእኔ ምን ትሰጠኛለህ? አለው። ያም ነጋዴ ለተርቢኖስ እንዲህ አለው፣ ይህንን ስራ ከሚስት ጋር ካልሰራው እንዳንተ ቃል ከታናሽነቴ እስከ ዛሬ ድረስ ያጠራቀምኩትን ገንዘቤን ሁሉ ወርቄንና ብሬን እሰጥሃለሁ አለው። ሁለቱም በዚህ ነገር ተስማሙ። እርስ በርሳቸውም እንዳይካካዱ የእግዚአብሔርን ስም እየጠሩ ጽኑ በሆነ መሐላ አጽንተው ተማማሉ። ከዚህ በኋላ ያ ነጋዴ ወደ ተርቢኖስ ሀገር ሄዶ ወደ ቤቱ ደረሰ። በቤቱ አካባቢም የአንዲቷን ሴት ራስ ሹሩባ የምትሰራ አንዲት ሴት አግኝቶ ያቺንም ሴት አንቺ ያማርሽ የተወደድሽ እህቴ ሆይ ከተርቢኖስ ሚስት ከእሌኒ ጋር ታገናኚኝ ዘንድ እማልድሻለሁ አላት። ያቺም ሴት ለዚያ ነጋዴ እንዲህ አለችው፣ እሌኒስ ከቤቷ ውስጥ ወደ ውጭ አትወጣም፣ ሰው ይቅርና ፀሐይ እንኳን ፊቷን አያያትምና በየት አገኛታለሁ አለችው። ያም ነጋዴ ለዚች ሴት መልሶ እንዲህ አላት፣ ከእርሷ ጋር ልታገናኝ ካልቻልሽ ከአገልጋዮቿ ከአንዲቷ ጋር ታገናኚኝ ዘንድ እለምንሻለሁ አላት። ወዲያውኑም ክብርት እሌኒን የምትጠብቃትን አንዲቷን ባሪያ ጠርታ አምጥታ ከዚያ ነጋዴ ጋር አገናኘቻት። ሁለቱም ሊጨዋወቱ በአንድነት ተቀመጡ። ያ ነጋዴም ለዛች ባሪያ እንዲህ አላት፣ አንቺ ስም አጠራሪ ዜናሽ የሚጥም የከበርሽ ሴት ሆይ ሰላምታ ይገባሻል። ይህንንም ያማረ ሰላምታ ከዚያ ነጋዴ አፍ በሰማች ጊዜ ጌታዬ ሆይ እኔ የከበርኩ ሰው መሆኔን በወዴት ታውቀኛለህ? ስለ እኔ የነገረህስ ማን ነው? አለችው። ያም ነጋዴ መልሶ እኔ በሀገሬ ሳለሁ ዜናሽን ክብርሽን ሰምቻለሁ። ነገር ግን እርስ በርሳችን ስንጨዋወት ሰው ፈጽሞ እንዳያየን ጭልታ ወዳለው ሰዋራ ቦታ እንሂድ አላት። በዚህ ጊዜ ጭልታ ወዳለው ዱር ሁለቱም ሄደው ገቡ። ያም ነጋዴ ለዛች አገልጋይ ብዙ ወርቅና ብርን ሰጣት። ያቺም ባሪያ ይህን ሁሉ ገንዘብ ወርቅና ብር ባገኘች ጊዜ ታላቅ ደስታ ተሰምቷት እጅግ ደስ አላት። እርሱም ወርቅና ብርን ስላገኘች ደስ ሲላት ባያት ጊዜ ያቺን ባሪያ አንቺ ሴት ይህን ሁሉ ገንዘብ በከንቱ አልሰጠውሽም፣ ገንዘብ የልብ ስር ነውና፣ ነገር ግን አንቺ የምታደርጊልኝ ፍላጎት አለኝ አላት። ያቺም ባሪያ ለዚያ ነጋዴ መልሳ የከበርክ ጌታዬ ፍላጎትህ ምንድን ነው? እኔ ላደርግልህ የምትሻው የልብ ምኞትስ ምንድን ነው? አለችው። ነጋዴውም መልሶ እህቴ ሆይ የእኔ ፍላጎት የልቤ ምኞት ቅድስት ክብርት ከሆነች እሌኒ እንድታገናኘኝ ነው። እመቤትሽ እሌኒ ወዳለችበት ወደ ቤቷ እንድገባ ትነግሪልኝ ዘንድ እንዳንቺ ወርቅ ብርን እሰጣት ዘንድ ከእርሷ ጋርም እንድበላ እንድጠጣና እንድንጨዋወት የእኔ ፍላጎት ይህ ነው። በአንቺ ዘንድም የማገኘው ጥቅም ይህ ነው አላት። ያቺን ባሪያ ለነጋዴው ጌታዬ ሆይ ይህ ስራ በእኔ ዘንድ ጭንቅ ነው፣ ላደርግልህ አልችልም። ይህ ስራ በእርሷ ዘንድ ሆኖ አያውቅም፣ ወደፊትም ቢሆን በእርሷ ዘንድ ሊሆን አይቻልም ብላ መለሰችለት። እመቤቴ እሌኒስ ከቤቷ ከመጋረጃ ውስጥ አትወጣም። ባሏ ተርቢኖስ ከተለያት ጊዜ ጀምሮ የጎልማሶችን ፊት አላየችም። በስጋ ፍላጎትም ከባሏ ከተርቢኖስ በቀር ሌላ ወንድ አታውቅም አለችው። ያም ነጋዴ ያቺን ባሪያ መልሶ አስቀድመሽ ከኔ ጋር ለምን ትከራከሪያለሽ? እሺ ብትይ ወይም እምቢ ብትይ አስቀድመሽ ሄደሽ ንገሪያት አላት። በዚያን ጊዜ ያቺ ባሪያ ሄደች፣ ቅድስት እሌኒ ወዳለችበትም ገብታ በፊቷ ቆመች። እንዲህም አለቻት፣ እመቤቴ ሆይ እነሆ አንድ ሰው በቤታችን ደጃፍ በውጭ ቆሟል። እንዲህም ይላል፣ እነሆ ከሩቅ አገር የመጣሁ ነኝ። ወደ ቤቷ ውስጥ ገብቼ ከከበረች እሌኒ ጋር ለመገናኘት ወደ እርሷ እገባ ዘንድ ንገርልኝ አለኝ አለቻት። ይህችም ባሪያ እሌኒ እንዲህ ብላ መለሰችላት፣ ጌታዬ ተርቢኖስ ከእኔ ከተለየ ጀምሮ ወንድ ወደ ቤቴ ውስጥ ሲገባ ያየሽ መቼ ነው? አሁንም ከፊቴ ውጪ አለቻት። የመስቀሉ ግርማ ሞገስ የጌታችን የመድኃኒታችን ኢየሱስ ክርስቶስ ይቅርታ ከሁላችንም ጋር ይሁንልን፣ አሜን። ተአምሪሁ ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ወምስለ ሀገሪትነ ለኢትዮጵያ ለዓለመ ዓለም አሜን። ይቅርታው ምሕረቱ በእውነት ለዘላለም ከእኛ ጋር ከሀገራችንም ከኢትዮጵያ ጋር ይኑርና ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ነው። አይሁድም የቀራንዮ ሰው ስምዖንን መለሱት። ያንንም ዕፅ አሸከሙትና ከከተማ ውጭ ወዳለችው ጎልጎታ ወደምትባል የአትክልት ቦታ ሄዱ። በዚያም የእግዚአብሔር መልአክ የቀበረው የአዳም መቃብር አለ። ነቢይ በምድር መካከል ድነትን አደረገ ያለው ይፈጸም ዘንድ በምድር መካከል በዚያ የከበረ ዕፀ መስቀሉን ተከሉ። ዳግመኛም ነቢዩ ሙሴ ሕይወታቸውን በፊታችን ተሰቅላ ታዩአታላችሁ ብሏል። ለጌታ ኢየሱስም የአሮን ልብስ ያለበሱበት ምክንያት እርሱ መንግስትን፣ ክህነትን፣ ትንቢትን ከእነርሱ ወስዶ ለሌሎች እንደሚሰጥ ያስረዳል። ጲላጦስም የእንጨት ሰሌዳ አምጥቶ የጌታ ኢየሱስን ዜና የናዝሬቱ ኢየሱስ የአይሁድ ንጉሣቸው ነው የሚል በሰሌዳ ላይ ቀረጸ። አይሁድም የአይሁድ ንጉሥ ብለህ አትጻፍ አሉት። እርሱም የጻፍኩትን ጻፍኩ አላቸው። ይቅርታው ምሕረቱ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን።
እግዚአብሔር አምላክ የቸርነቱን ስራ ይስራልን፣ በመስቀሉ የሚጠብቀን ክፉ ዲያብሎስን ይቀጥቅጥልን፣ ሀገራችንን ሰላም ያደርግልን። አሜን። አባታችን ሆይ በሰላም ሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።